ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ዛሬም እንደ ሁልጊዜው አጫጭር መረጃዎችን በአገራችን በኢትዮጵያ እንዲሁም በቀይ ባህር ቀጠና ያሉ አጫጭር መረጃዎችን ይዤ መጥቻለሁ። ሁልጊዜም እንደምታደርጉት ወደ ውስጥ ከመግባታችሁ በፊት like አድርጉ፣ ለሌሎች ተደራሽ እንድንሆን ባላችሁ የግንኙነት አውታር share አድርጉ። በፌስቡክ፣ ቴሌግራም፣ ሜሴንጀር፣ ዋትሳፕ and so on። Sorry። ፕሮግራሙን ተከታትላችሁ ስትጨርሱ ቢስተካከል ይበጃል፣ ተጨማሪ መረጃም ያስፈልገዋል በምትሉት ጉዳይ ላይ ሀሳብ አስተያየታችሁን ለግሱ። ሚዲያችንን የተሻለ ስቱዲዮ በዛም ደግሞ የተለያዩ እንግዶችን በመጋበዝ ሚዲያችን የጋራ ሚዲያ እንዲሆን የተለያዩ ሀሳቦችን እንድንሰማበት ወደ ስቱዲዮ ለማሳደግ የሚደረገውን ጥረት ደግፉ። ከሰሞኑ ትናንት ዛሬ ወደ ጋት ሚዲያ ለተቀላቀላችሁ እንኳን በደህና መጣችሁ። በተቻለ መጠን አቅም በፈቀደ መጠን ሚዛናዊ እና ወቅታዊ ፈጣን መረጃ በማቅረብ ዛሬ መረጃ አንዱ basic need ሆኗል። እንደምታውቁት ከዚህ በፊት ለሰው ልጅ ለመኖር ያስፈልገዋል ተብሎ ይታሰብ የነበረው ምግብ፣ ልብስና መጠለያ ነበር። Basic need የሚባለው፣ physiological need የሚባለው፣ ለህልውና መሰረት የሚባሉት፣ የግዴታ የሚባሉት። አሁን መረጃ ከመረጃም ብቻ ይሄ junk ቢሆንም መረጃ junk of information ቢኖርም የተጣራ ወቅታዊ መረጃ እጅግ ወሳኝ ነው። በዚህ ሂደት እንግዲህ የውሳኔ ቁጥር 3/2016 የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት ከዛሬ ጀምሮ ለተከታታይ 3 ቀን የሀዘን አዋጅ አውጥቷል። በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተ የመሬት መንሸራተት የ landsliding በሚባለው ምክንያት በደረሰ አደጋ ምክንያት ሕይወታቸው ያለፈውን ነዋሪዎች በማስመልከት በኢትዮጵያ የሀዘን ቀን የብሔራዊ ሀዘን ቀን እንዲሆንና የኢፌዴሪ ሰንደቅ ዓላማ ዝቅ ብሎ የሚውለበለብበት ለ3 ቀን ዝቅ ብሎ እንዲውለበለብ በምክር ቤቱ አፈ ጉባኤ የሚወሰን ይሆናል። በዚህ በመመሪያው መሰረት የዚህ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሰንደቅ ዓላማ አዋጅ ቁጥር 654/2001 ለማሻሻል የወጣው አዋጅ ቁጥር 863/2006 አንቀጽ 22 ንዑስ አንቀጽ 2 ማለት ነው። ዞሮ ዞሮ ከዛሬ ከሐምሌ 20 ቀን 2016 ዓ.ም ጀምሮ ለ3 ቀናት ብሔራዊ ሀዘን ቀን ታውጇል። እኔም የተሰማኝን ሀዘን መግለጽ እፈልጋለሁ። ከዛ ባለፈ በሀዘኑ በዚህ ሀዘን ውስጥ ላሉት ፈጣሪ መጽናናትን እንዲልክላቸው እመኛለሁኝ። ሀብት ንብረታቸው ለወደመ እንዲቋቋሙ የጎፋ ዞን የአደጋ ጊዜ ዝግጁነትና ምላሽ ፈንድ የኢትዮጵያ ንግድ ባንክ ሂሳብ ቁጥር 1511 561276 እንዲሁም ባጭር የኢትዮ ቴሌኮም ከጎፋ ዞን የአደጋ ጊዜ ዝግጁነትና ምላሽ ፈንድ ጋር በመሆን ባዘጋጁት 8091 ላይ አቅማችን የፈቀደውን ያህል እንድንረዳ እርዳታችንን በተንጠባጠበ መልኩ በግለሰቦች የሚሄድ መልካም ግለሰቦች የሉም እያልኩ አይደለም። ከዛ ይልቅ ወደ ተቋም እንዲሄድ እመኛለሁ። እንግዲህ በዛሬው ዕለት የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በዚሁ አደጋው በደረሰበት ቦታ ተገኝተው የተጎጂ ቤተሰቦችን አጽናንተዋል። የአደጋውን መጠን በዛው መስክ ላይ ተገኝተው የመስክ ግምገማ አድርገዋል። መንግስት ዘላቂ መፍትሄ ለመስጠት ሁሉንም አቅሙን አሟጦ እንደሚጠቀም ለአካባቢው ማህበረሰብ አሳውቀዋል። በደረሰባቸው ሀዘን ልባቸው ለተሰበሩ በቦታው ተገኝተው የሀዘናቸው ተጋሪ ሆነዋል። እንግዲህ ይህንን ካልን ምናልባት ክረምት ነው፣ ከፍተኛ ዝናብ ይጠበቃል በአንዳንድ የሀገሪቱ ክፍል። አሁንም የመሬት መንሸራተት landsliding የስጋት ቀጠና የሆኑ አካባቢዎች እንዳሉ መረጃዎች እየወጡ ነው። ምናልባት በከፋ ዞን ጊምቦ፣ አዲዮ፣ ዴቻ፣ ጨና፣ ጎባ፣ ሸሾኦንዴ፣ በቤንች ሸካ ዞን ሸይ ቤንች እና ሰሜን ቤንች፣ በዳውሮ ዞን ቶጫ፣ ገና፣ ሎማ፣ ዛባጋዞ፣ በምዕራብ ኦሞ ዞን መኤኒት፣ ሻሻ፣ በኮንታ ዞን አመያ ዙሪያ፣ ኤላ፣ ሃንቻኖና ኮንታ ኮይሻ፣ እንዲሁም ምናልባት በዚህ የአባይ basin ን የአባይ ሸለቆን ተከትሎ መንገዶች የመዘጋጋት፣ በናዳዎች መንገዱን የመዝጋት፣ well እኔ ባለሙያ አይደለሁም፣ የጂኦሎጂ ባለሙያ አይደለሁም። ወደዚህም ወደ ዘላቂ መፍትሄ የሚያስፈልጋል ያልኳችሁ አንደኛ እኔ እንደ ሀገር center for disaster ያስፈልገናል ብዬ አምናለሁ። የስጋት ምንድን ነው disaster የምንለው? የአደጋ ወይም የስጋት center for risk and disaster፣ የስጋትና የአደጋ ማዕከል እንደ ሀገር ያስፈልገናል። ከዛ እነዚህን risk area ዎችን እየለየ፣ ለምሳሌ የሚለዩት area ዎች የመሬት መንሸራተት area ተብለው ሊለዩ ይችላሉ። ይሄ landsliding area፣ የመሬት መንቀጥቀጥ ተብለው የሚለዩ area ዎችን፣ volcano አነሰም በዛም ትንሽም ይሁን ትልቅ የ volcano area፣ volcanic area ተብለው የሚለዩትን እነዚህን በመረጃና በማስረጃ ተደግፎ ውሳኔ የሚሰጥ፣ በየጊዜው በየጊዜው ሳይንሳዊ መረጃን የሚሰጥ አቅም ያስፈልገናል። I think የ geological institute የሚባል እንዳለ አውቃለሁኝ። ግን ለምሳሌ ይሄ እንግዲህ በአርባ ምንጭ ዩኒቨርሲቲ ደረጃ ጋሞ ጎፋ ዞን ስላለ አርባ ምንጭ ዩኒቨርሲቲ በጂኦሎጂም ትምህርት ክፍልም ጥሩ ተቋምም ስለሆነ እነዚህ እንግዲህ geological institute፣ እንደ ሀገር ደግሞ center for disaster and risk or the vice versa center for risk and disaster እሱ ያስፈልገናል የሚል ነገር አለ የሚል አስተያየት አለኝ personally። ምክንያቱም just ነጮቹ ወይ ፈረንጆቹ ከኛ የሚለዩት ከጉዳት በቂ ትምህርት ይወስዳሉ። አንድ አደጋ ካጋጠመ ሁለተኛ አደጋው አይገጥምም። ያጠኑታል፣ ይመራመሩበታል፣ ይጠይቃሉ። ጥልቅ የሆነ መረጃ ይሰበሰባል። በዛ መረጃ መሰረት የ data ከፍተኛ የሆነ የ data analysis interpretation እሱ ይካሄድና አደጋው ሁለተኛ አያጋጥምም። ለምን? ሰኞ የመታን እንቅፋት ማክሰኞ እንዲደገም እድል አይሰጡትም። እና ይህን ማድረግ አለብን። በተመሳሳይ የሆነ ጊዜ የዛሬ 5 ዓመት፣ የዛሬ 6 ዓመት፣ አረ ነው የዛሬ 10 ዓመትም እንዲሁ እዚህ አካባቢ ላይ ጉዳት ደረሰ የሚባል ነገር ሊኖር አይገባም። ከጉዳት ችግር አይምጣ አይባልም። ይመጣል ችግር፣ ይሄዳል ችግር። ከችግር ግን በቂ ትምህርት በቂ lesson ወስደናል ወይ የሚለው ነው። እና እንግዲህ የአሜሪካን Geological Survey landslide የመሬት መንሸራተት ማለት it's movement of mass of rock debris or earth down slope ይላል። እንግዲህ አስቀድሜ እንዳልኳችሁ በዚህ በአማራ ክልል ደረጃ የአባይ basin ን፣ የአባይ gorge፣ ይህ የአባይ ተፋሰስን ተከትሎ ባሉ አካባቢዎች specially ከመንገዱንም ከዚህ ከጎሃጽዮን እስከ ደጀን ባለው ግራና ቀኝ መንገዶች እንዲሁም ወደ ጎንደር ደባርቅን ተከትሎ እስከ ታች ድረስ እስከ ድብ ባህር ግራና ቀኝ የሊማሊሞ መንገድ፣ የሌሎችንም እንግዲህ በማቀው ወደዚህ ወደ ደሴም አረጎ አካባቢ እንዲህ አይነት ነገር ያጋጥማል። የደረጃ መጠኑ ይለያይ እንጂ አምባሰል አካባቢም ወደ አምባሰል ደቡብ ወሎም እንደዚህ አይነት ነገሮች ያጋጥማሉ። Anyways ችግር አይግጠም አይባልም። አስቀድሜ እንዳልኳችሁ ከዛ በቂ ነገር ያስፈልገናል። ከዛ መማር አለብን። በዚሁ አጋጣሚ እንግዲህ የኢትዮጵያ የቁርጥ ቀን ወዳጅ የሆነችው ዩናይትድ አረብ ኤሚሬት እንዲሁ ከተጎጂዎች ጎን ከኢትዮጵያ መንግስት ጎን በመሆን የእርዳታ ስጦታ አበርክተዋል። እንግዲህ ምናልባት ወደ 75 ካልተሳሳትኩ exactly ይቅርታ፣ 75 ቶን ምግብ ነክና የመድኃኒትን ጨምሮ 75 ቶን ምግብ ነክና ሌሎች ቁሳቁሶችን ያካተተ እርዳታ ልከዋል።
የራሽያ ፕሬዚዳንት፣ የ UN ጸሐፊ አንቶኒዮ ጉቴሬዝ፣ ሌሎችም ሀገራት በዚህ ሀዘናቸውን ገልጸዋል። እንደ ጋት ሚዲያ እንዲሁም እንደ ጌትነት እናመሰግናለን ለማለት እወዳለሁኝ። Personally እንደ አንድ ዜጋ እንግዲህ ከዛ ስንወጣ ሌላው ምናልባት ወደ ሁለተኛው ወደ መልካም ዜና ወደምንለው ነው። ከዚህ በፊት የምታስታውሱ ከነበረ IMF ለኢትዮጵያ ብድር ለመስጠት ረዥም ድርድር ሲካሄድ ነው የቆየው። ከ2013 ከ2021 ጀምሮ ወደ 10.5 ቢሊዮን ዶላር ብድር ለማግኘት ረዥም ድርድር ሲካሄድ ነው የነበረው። በዛ ድርድሩ የ economic restructure፣ የማሻሻያ፣ የፖሊሲ ለውጦች እነዚህን በሀገራዊ ኢኮኖሚያችን ላይ ጫና በማይፈጥር መልኩ ከ IMF ፖሊሲ ጋር ምንድነው adjustment የመስራት ስራዎች ሲሰሩ ነው የቆዩት። በባለፈው የምታስታውሱ ከነበረ በ25/7 IMF፣ no, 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 በ25/7 አይደለም፣ donors back 10.5 billion IMF support program for Addis የሚል አሁን የወጣለ በ25 የወጣ እና IMF plans board meeting on new Ethiopia loan program ነገ on the next Monday፣ አሁን ነገ ሰኞ ከነገ በስቲያ ማለት ነው፣ ስብሰባ ያደርጋሉ። በዚህ ስብሰባ I think የመጨረሻ ውሳኔ ይሰጣል። ይሄ ለኢትዮጵያ መልካም ዜና ነው። በባለፈውም ታስታውሱ ከነበረ Ethiopia wins financing assurance key for new IMF loan፣ የ financing assurance የሚሰጡት ፓሪስ ክለብ እና ቻይና ሆነው የ debt adjustment የሚባለው እንግዲህ ብዙ የ accounting and finance ባለሙያዎች ትኖራላችሁ። Debt burden የሚባል አለ በሀገራት። አንድ ሀገር የተበደረው ብድር አለ፣ ከዛ ደግሞ income ኡ አለ። በአብዛኛው income ኡ እንግዲህ GDP ው መሆኑ ነው። ይቅርታ ትንሽ አፈን ስላደረገኝ ነው። GDP ው አለ። ስለዚህ የዚህ debt burden ኡ የሀገሪቱ አንዳንድ ጊዜ debt burden ኡ በጣም ሲያድግ ወደ sovereign debt ይገባል። ሉዓላዊነትን እንደ ሀገር አደጋ ውስጥ የሚከት ይገባል። ወደዛ እንዳይገባ ያከፋፈል adjustment፣ ለምሳሌ ቻይና ለኢትዮጵያ አበድራት የነበረ ቢሆን let assume well 5 ቢሊዮን ብር አለ፣ 5 ቢሊዮን ዶላር አለብን ብለን ብንወስድ ከቻይና፣ ከዛ ሌሎች ሀገራት ደግሞ እንደገና ስንበደር በየጊዜው የምንከፍለው ተመላሽ ይኖርብናል አደለ? በየወሩ ወለዱን ሲደመር ደግሞ ዋናውን installment የምንለውን installment ዋናውን እና ወለዱን እየጨመር ነው የምንከፍለው። በዚህ ጊዜ አስቀድሜ በሰጠኋችሁ ምሳሌ ቻይና ለኢትዮጵያ 5 ቢሊዮን ዶላር ሰጥታት ቢሆን አሁን ደግሞ እንደገና let እኔ example ነው እየሰጠ ያለሁት please፣ 10 ቢሊዮን ዶላር ሌላ ብንበደር 15 ቢሊዮን ዶላር ይሆንብናል ማለት ነው። ይህን በመመለስ ሂደት overall debt ኣችን ዕዳ ሲካፈል ላለን GDP amount እንግዲህ ወይንም አጠቃላይ ሀገራዊ ጥቅል ምርት መክፈል ወደማያስችል ደረጃ እንዳይገባ የ debt burden ኡን እሱ መሰራት መቻል ይጠበቅበታል። ይሄ debt burden ratio የሚባለውን ያ burden ኡ እንዳይጫን እኔ ችግር የለውም። አስቀድሜ እንዳልኳቸው ቻይና 5 ቢሊዮን ዶላር ብታበድረን የለም እናንተ ብድር ስጡ፣ ምንም ችግር የለም። Financing assurance ሰጥቻለሁኝ። ኢትዮጵያ ያለባትን ዕዳ በዚህን ያህል ጊዜ ትከፍለኝ የነበረውን አንደኛ አራዝም ያለሁኝ አራዝም ያለው ለምሳሌ በ5 ዓመት የሚከፈል ነበር የነበረባት ዕዳ ኢትዮጵያ በ15 ዓመት እንድትከፍል አድርጌያለሁ። ያ ምን ይሆናል? Installment ኡ ይቀንሳል ማለት ነው። ስለዚህ ይህኛውን አዲሱን ብድር ለመክፈል እድል ይሰጣል። ሁለት፣ የብድር እፎይታም አደርጋለሁኝ። ሶስት፣ አስፈላጊ ከሆነና እንደው ኢትዮጵያ መክፈል ካልቻለች የእኔን ትቼ የእናንተን ቅድሚያ እንድትከፍል እነዚህ details አሉ። ይህን ማለቴ ነው። ዞሮ ዞሮ በዚህ ረገድ የኢትዮጵያ financing assurance ስታገኝ ያኔ ታስታውሳላችሁ። አሁን ኢትዮጵያ 10.5 ቢሊዮን ዶላሩን ብድር አግኝታለች እና ይሄ ያው ብድር ለመበደር እንኳን ደስ አለን አያሰኝም። እንደምታውቁት ብድር ወገብን የሚሰብር ነው፣ የሚያጎብጥ ነው። ነገር ግን ብድሩ መጥቶ ለምን ይውላል ነው። ለምን ዓላማ እናውለዋለን? መልሶ ለሚያተርፈን ዓላማ የምናውለው ከሆነ ብድሩ ለታቀደለት ፕሮጀክት የሚውልና የፕሮጀክት አፈጻጸማችን ደግሞ feasibility study አዋጭነት ጥናት ሰርተን ፕሮጀክቶችን በጊዜ የምንፈጽም ከሆነ፣ ከብክነት የምናጸዳ፣ ከብክነት የምንቀንስ፣ ከሙስና፣ ከንቅዘት፣ ከዚህ ሁሉ ነፃ የሚሆን ከሆነ የ IMF ብድር በአንጻራዊነት ከ commercial ብድር አነስ ያለ፣ ወለዱም አነስ ያለ፣ እፎይታም የሚሰጥ፣ ለመክፈልም ረዥም ጊዜ የሚሰጥ ነው። አጠቃላይ IMF ሲያበድር ደግሞ እንዳትረሱ የ policy shift ም አምጥተዋል ማለት ነው። ምዕራባውያን ያበደሩትን አገር ጋር ካበደሩት አገር ጋር ለመስራት ፍላጎት አላቸው። የ policy shift፣ ይሄ policy alignment ተሰርቷል ማለት ነው። እነዚህ IMF፣ World Bank የ neoliberal institution ኖች ተቋማት እንደሆኑ እንዳትረሱ። Anyways እንግዲህ ከ10.5 ቢሊዮን ዶላር የመጀመሪያው 3.5 ቢሊዮን ዶላር እንግዲህ ቅድሚያ ይለቀቃል፣ እስከ ጥቅምት ይገኛል ብያችሁ ነበር። I think ከዛ ወዲህም የምናገኝበት እድል ይኖራል። So የአፍሪካ Intelligence በ25 7 24፣ አስቀድሜ እንዳልኳችሁ ዛሬ በፈረንጆች 27 ነው። ከ2 ቀን በፊት ያወጡት ሪፖርት እሱንም ያሳያል። IMF board እሱን ነግሬያቸዋለሁ። ብሉምበርግም አሁንም በ25 7 24፣ ነገ ሰኞ፣ ዛሬ 27 ነው። ነገ 28 እሁድ፣ ሰኞ 29 ይሰበሰባሉ። Monday ላይ ያለው ይሄ ነው። በጣም ጥሩ ዜናዎች አሉ በዚህ ረገድ። ያው ብድር ጥሩ ነው እያልኩኝ አይደለም፣ ግን የኢትዮጵያ ብድር ደግሞ በነገራችን ላይ ከእንትኑ አንጻር ስታዩት፣ sorry፣ ከሌሎች ሀገራት ብድር አንጻር ስታዩት እጅግ በጣም ትንሽ የሚባለው ብድር መሆኑን በደንብ ልናይ ልንወስድ ይገባል። ለምሳሌ ግብጾች፣ እነ ናይጄሪያ ያለባቸው፣ እነ ጋና፣ አልጄሪያ ያለባቸው ብድር እጅግ እጅግ በጣም ከፍ ያለ መሆኑን ማየት ያስፈልጋል። እሱን እንድንወስድ ነው። Then እንግዲህ ሌላ ምናልባት በሁለተኛ ደረጃ ማየት የምንፈልገው የዚህ ሀገር ውስጡን በዚህ ደረጃ ካየን ወደ ጅቡቲ ስናቀና ፈረንሳይና ጅቡቲ በ24፣ ማለት ከ2 ቀን በፊት ፈረንሳይና ጅቡቲ renew defense partnership የወታደራዊ ስምምነታቸውን አውጀዋል ይላል። ምናልባት ይሄ በሁልጊዜ እኔ እዚህ የ Red Sea ን የቀይ ባህርን ጉዳይ ስለማወራ ምንም የሚፈጥረው power balance የለም። እኔ please አንብቡት፣ እንድታነቡት ሂራን Online June 26 ትናንት ያወጣውን ጽሁፍ ብታዩት፣ ሂራን HIRRAN Online ያወጣው France and Djibouti renew defense partnership ይላል። ምናልባት እንደ መረጃ tip የማደርጋችሁ በ24 ከ2 ቀን በፊት ነው የተፈረመው። ፈረንሳይ ጅቡቲ ውስጥ 1500፣ በቁጥር 1500 ወታደሮች አሏት። ትልቅ የሚባለው፣ አንዱ ትልቅ ከሚባለው የወታደራዊ ጣቢያ ነው። እንግዲህ እንደምታውቁት ከማሊና ከኒጀር ተባረዋል። ፈረንሳይ የነበራት ወታደሮች ከማሊና ከኒጀር ተባረዋል። ጅቡቲ ውስጥ ተመሳሳይ ነገር ይፈራ ነበር፣ እሱ አልሆነም። ማሊና ኒጀር ደግሞ በተቃራኒው ፈረንሳይን አባረው ራሽያና ቱርክ ወደ ማሊና ወደ ኒጀር እየገቡ እንደሆነ መረጃ በባለፈው ሰጥቻችኋለሁ። ቱርክ ራሽያ እየገነባለት ያለ የኒውክሌር ኃይል ማመንጫ ጣቢያ ያለው፣ ለዛ የሚሆን ዩራኒየም ከማሊ ለመግዛት፣ ከኒጀር ለመግዛት ድርድር እያደረገ ነው። ስለዚህ የቱርክና የአውሮፓ ህብረት፣ የ EU፣ የቱርክና የፈረንሳይ ከፍተኛ የሆነ ፍጥጫ ይኖራል ማለት ነው። So እንደምታዩት ቱርክ ደግሞ ወደ ሶማሊያ የሶማሊያን የባህር ጠረፍ ለመጠበቅ እንግዲህ መመሪያ ይሰጣሉ ተብሎ ፓርላማ ላይ ጉዳያቸውን፣ ምክር ቤት ላይ ጉዳያቸውን አቅርበው ኤርዶሃን እሱ ይወሰናል ተብሎ ነው የሚጠበቀው። አጠር አድርጎ ለእናንተ ለማቅረብም ሶማሌላንድ ደግሞ ጥንቃቄ እንዲደረግ ብላ ጥብቅ ማሳሰቢያ ሰጥታለች። በዚሁ አጋጣሚ ሶማሌላንድም ከ sovereign ከሉዓላዊ የባህር ክልሌ ውጭ በሆነ ሁኔታ የሲንጋፖር flag የያዘች መርከብ በሀውቲ አማጽያን ተመታለች። ከዚህ በፊት ይህንን በነገራችን ላይ ወደ እናንተ አድርሻለሁ። አንዳንድ rumor ኦች ይሄ የሲንጋፖር መርከብ እየመጣ የነበረው ወደ በርበራ ወደብ ነው የሚል፣ ወደ በርበራ ወደብ እየመጣ ከዛ ከበርበራ ወደብ የጫነው፣ እዚህ ጽሁፉ ላይ Somaliland urges global action after Houthis attack on cargo ship፣ ጭነት መርከብ ላይ ጥቃት ከተፈጸመ በኋላ ዓለም አቀፍ እርምጃ፣ ዓለም አቀፍ ጥምረት የሀውቲ አማጽያንን መውጋት መዋጋት አለብን የሚል መግለጫ አውጥቷል። የሶማሌላንድ የአገር ውስጥ ጉዳይ ሚኒስትር። ከዚህ በፊትም ፕሬዚደንቱ ሙሴ ቢሂ ኢትዮጵያና ሶማሌላንድ የሚያደርጉት የ naval agreement access to sea ለኢትዮጵያ መፍቀድ የሁቲ አማጽያንን በዋናነት ለመግታት፣ deter ለማድረግ፣ አስፈላጊ ከሆነም ለማጥፋት ጠቀሜታ አለው የሚል አለ። እሱን በዝርዝር ከዚህ በፊት እዚህ ወደ እናንተ አቅርቤ ያለሁኝ። ከዛ ወደ ጅቡቲም ስንሄድ እንግዲህ ትናንት የወጣ መረጃ አለ። DP World እንደምታውቁት ጅቡቲ ላይ ኮንቴነር ሊያለማ ወደቡ ላይ ወደቡን ሊያለማ የጅቡቲን ወደብ በዋናነት የኮንቴነር service ኡን በደንብ ሊያቀላጥፍ የ management contract ይዞ ከገባ በኋላ ከጅቡቲ ተባሮ ነበር። በዚህ ክሶች አሉ። ሲካሰስ ቆይቶ ትናንት የአሜሪካ ፍርድ ቤት 200 ሚሊዮን ዶላር ካሳ እንዲያገኝ፣ sorry፣ ካሳ እንዲያገኝ ውሳኔ አሳልፏል። የ200 ሚሊዮን ዶላር። Well, sorry፣ ወደ ፈረንሳይና ወደ ጅቡቲ ሲሄድ አስቀድሜ በ24 ከትናንት ከ2 ቀን በፊት ነው የተፈረመ ብያቸዋለሁኝ። The first agreement ፈረንሳይ ጅቡቲ ላይ ወታደራዊ ጣቢያ እንዲኖራት የተስማሙ ልክ ጅቡቲ ነፃ ስትሆን ነው። ነፃ ሆና ጅቡቲ በ1977 ነፃ ሆና፣ እንደ አውሮፓ አቆጣጠር በ1977 ነፃ ስትሆን የተገኘ ነው ይሄ ስምምነቱ። ነገር ግን ይሄ በ1977 የተገባ የ military pact፣ military partnership፣ ይሄ ወታደራዊ ጣቢያ እንዲኖር የሚፈቅደው ማለት ነው። 2011 renewed ሆነ። 2011 renewed ቢሆንም እስከ ከ1977 እስከ 2003 በፈረንጆች አቆጣጠር no penny፣ 5 ሳንቲምም ለጅቡቲ ኪራይ አይከፈልም ነበር። ኪራይ የተከፈለው 2003 ላይ የአሜሪካ naval፣ የአሜሪካ ወታደራዊ base፣ military base እንበለው፣ naval and air force ስላለው፣ anyways military base ኡ ጅቡቲ ላይ በአነስተኛ ሊዝ ሲገባ ከዛ ፈረንሳዮች እናንተም ክፈሉ አሏቸው። አሁን በ24 ከ2 ቀን በፊት የተደረገው ስምምነት France and Djibouti renew defense partnership ይበል እንጂ የተደረገው ስምምነት የኪራይ ማሻሻያ ነው። ፈረንሳይ ጨመር ያለ ኪራይ እንድትከፍል የሚያደርግ ነው። እንግዲህ ውድ ኢትዮጵያውያን በሀገር ውስጥም በውጭም ያላችሁ የተለያየ የፖለቲካ አቋም ሊኖረን ይችላል። ደግሞ አስፈላጊ ነው። አንድ አይነትነት ለምንም አይበጅም። እውነት ለመናገር ልሙጥነት አይበጅም። የፖለቲካ የተለያየ አመለካከት ይኑረን፣ ሃይማኖትም የተለያየ አመለካከት ይኑረን። ስንፈጠርም አጭር፣ ረዥም፣ ቀጭን፣ ወፍራም፣ ቀይ፣ ጥቁር፣ ጠይም የተለያየ ተፈጥሮንም እዩት። በረሃው አለ፣ በጣም ውርጭ የምንለው አለ፣ ደጋው፣ ወይና ደጋው፣ ቆላው፣ ችግር diversity ም ቋንቋው። ነገር ግን አንድ በሚያደርጉን ጉዳዮች ላይ በብሔራዊ ጥቅም ላይ ምንም ልዩነት ሊኖረን አይገባም። ኢትዮጵያ የጅቡቲ አጋር ጎረቤት ነች። ከሌላ ሀገራት መጥተው ጅቡቲ ላይ የጦር base ያላቸው ሀገራት አሉ ብዬ ከዚህ በፊት ነግሬያቸዋለሁ። ስምንት ሀገራት ጀርመን፣ ስፔን፣ ጣሊያን፣ ፈረንሳይ፣ USA፣ ዩናይትድ ኪንግደም እንግሊዝ ማለቴ ነው፣ ቻይና 2012 እና ሳውዲ አረቢያ። እነዚህ የታወቀ ወታደራዊ ጣቢያ ያላቸው ናቸው። ይሄ ቀይ ባህር የባብል አልመንደብ በዓለም 15% ንግድ የሚነገድበት፣ የዓለም ሸቀጥ transfer የሚደረግበት፣ ዋነኛ ኢኮኖሚ ሞተር የሆነው ደግሞ ነዳጅ የሚወጣ የሚገባበት main gate የሚባለው ነው። ሀያላን በተነሱ ቁጥር፣ ጉልበትና አቅም በኖራቸው ቁጥር ሊቆጣጠሩት ጥቅማቸውን ሊያስከብሩበት የሚፈልጉት መስመር ነው። በዚህ መስመር በ Horn of Africa ራሱ Horn of Africa የምትባለው ኢትዮጵያ ነች። በዚህ መስመር የቀጠናው አገራት ተደምረው ደግሜ ደጋግሜ ወደ እናንተ ለማቅረብ እንደምሞክረው የኢትዮጵያ ሕዝብ 130 ሚሊዮን ደርሷል። ኤርትራ 3 ሚሊዮን 817 651 ናቸው። ጅቡቲ 1 ሚሊዮን 152 329 ነው። ሶማሊያ 18 ሚሊዮን 706 922 ነው።
ለዛም ሶማሌላንድ 6.2 ስታነሱት almost 11 ሚሊዮን አካባቢ ነው። Well, 12 ሚሊዮን አካባቢ። ኬንያ 56 ሚሊዮን 203 ሺህ 30 ነው። South Sudan 11 ሚሊዮን 277 ሺህ 092 92 ነው። Landlocked ነው። Anyways, South Sudan። የኢትዮጵያ የባህር በር ማግኘት double landlocked የሆነችዋን ከኢትዮጵያ አንጻር አንድ relief ይሰጣታል። በጋራ ከ South Sudan ጋር አብረን አልምተን ልንጠቀም እንችላለን። ሱዳን 49 ሚሊዮን 358 ሺህ 228 ሰው ነው ያለ። እነዚህን ስደምሩት የኤርትራ፣ የጅቡቲ፣ የሶማሊያ፣ የኬንያ፣ የ South Sudan፣ የሱዳን የስድስት ሀገራት ህዝብ ሲደመር 140 ሚሊዮን 515 ሺህ 252 ነው። 200 ይሄ ነው። ይህንን ደግሞ ወደ percent ስታወጡት 91% 130 ሚሊዮን 92% አካባቢ የሚሆነው እንግዲህ 140 ሚሊዮን 515 ሺህ 252ን 130 ሚሊዮን ሲካፈል ለ140 ሚሊዮን 515 ሺህ 252 አርባ ይሄ ህዝብ እንዴት landlocked ሊሆን ይችላል? ትናንት የባህር በር የነበረው ጥቂት ጠባቦች short sighted የሆኑ እነዚህ ሰዎች ትናንት የወሰኑት ውሳኔ እንዴት የዛሬ ዘመንን ውሳኔ ይወስናል? እንዋጋ፣ በጉልበት እናምጣ አላልኩም፣ አልወጣኝም። ግን it will be the last resort, it will be the last solution። ከዛ ይልቅ ይሄው ፈረንሳይ የባህር በር ኖሯት ከ1977 እስከ 2003 ድረስ በነፃ ኖረች። ኢትዮጵያ ልክፈል ስትል ኢትዮጵያ እኔም በሊዝ ከፍዬ የባህር base ይኑረኝ፣ እንደ ሌላው በህግ የሚተዳደር ወደብ አልምቼ ልጠቀም ስትል no የሚባለው ለምንድን ነው? ችግር አለ ማለት ነው። ችግሩ ያለ በዋነኝነት እኛ ብሔራዊ ጥቅምና ስልጣንን ለይተን ማየት ስለማንችል ነው። በብሔራዊ ጥቅማችን አንድ ልንሆን ይገባል። በብሔራዊ ጥቅማችን ላይ am I clear? ኢትዮጵያን አረንጓዴ በማልበስ፣ ኢትዮጵያ ውስጥ ዘላቂ ሰላም፣ አስተማማኝ ሰላምና የዲሞክራሲ ተቋም በመገንባት፣ ሁለት ድህነትን በመታገል፣ የተሻሉ ከተሞችን በመገንባት በዚህ የጋራ አቋም ሊኖረን ይገባል። ግን እንግዲህ በታክቲክ በስትራቴጂ ልንለያይ እንችላለን እና ያለው ይሄ ነው። በዚህ ረገድ የእንግሊዝ አዲሱ ምክር ቤትም በምላሽ እንደገና አሁንም ለሶማሌላንድ እውቅና መስጠት አለብን ወደሚል ክርክር እየተደረገ ነው። አስቀድሜ ትናንትም በደም The Times of Israel July 21 2024 ላይ ያወጣውን The Strategic Importance of Recognizing Somaliland for Israel Security በዛ ዝርዝር ውስጥ በ November 19 2018 Jerusalem Post ላይ ወጥቶ የነበረን ጽሁፍ፣ እንዲሁም Financial Times May 25 2024 ላይ፣ no, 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 sorry፣ በዚህ February 2010 Israel Foreign Ministry spokesperson ይጋል ፓልሞር የእስራኤል መንግስት ለሶማሊላንድ እውቅና ለመስጠት እያጤነ ነው፣ እውቅና ይሰጣል ያለውን ይህም በሙሉ በዝርዝር የመጣበት ሁኔታ እሱን ወደ እናንተ ለማድረስ ሞክሬያለሁ። ጠቅለል ባለመልኩ ልዩነት ጤናማ ነው፣ የሚፈለግ ነው። ብዙ ሰዎች እኮ devil's advocacy ይሰራሉ ወዳጆች፣ ልዩነት እንዲኖር የተሻለ ሀሳብ እንዲመጣ በሚል። አንድ አይነት ሀሳብ ካለ stagnant ነው የሚመጣው። እንግዲህ በ conflict resolution theory፣ በ conflict resolution method both low conflict and high conflict dysfunctional ነው። እንዲህ ብለን ነው የምናስተምረው። Conflict low ከሆነ stagnant ነው። ምንም ሰው ተመሳሳይ ሀሳብ፣ ተመሳሳይ አመለካከት ወዘተረፈ እነዚህ ልዩ ሀሳቦች ናቸው break አድርገው የሚወጡት። ግን ነገር ግን conflict ኡ ደግሞ በቃ ዝም ብሎ deadlock ነው high high ከሆነ conflict ኡ። ስለዚህ በጣም አነስ ሲል stimuli ያስፈልገዋል፣ ማነቃቂያ፣ ቆስቆስ ቆስቆስ ማድረግ፣ የተለያየ ሀሳብ ማምጣት። በጣም ሲግል ደግሞ ሊያቃጥል ስለሚችል እንጀራውን እሳቱን ሳብ ማድረግ ይጠበቅብናል። እና እናቶቻችን ምን ያደርጋሉ? ከዚህ ወደዛ ነካ ነካ ያደርጉታል። ደግሞ ስቶቭ ሲሆን ደግሞ የራሱ ኤሌክትሪክ ሲሆን ደግሞ power adjustment አለው። So ውድ ኢትዮጵያውያን፣ ውድ ወዳጆቼ፣ በተቻለ መጠን ሁልጊዜም በተቻለ መጠን ሁልጊዜም ልናስብ ልናሰላስል የሚገባው ኢትዮጵያ ጥቅሟን ልናስከብር፣ ጥቅሟን የእኛ ብቻ ስላልሆነ የልጅ ልጆቻችንም አገር ስለሆነች በዚህ በባህር በር ዙሪያ መልካም ነገሮች አሉ። ይሄ መልካም ነገሮች አሉ ስል የ power shift፣ የ power dynamism አለ። እንግዲህ ዛሬ ዜናዎች እየተከታተላችሁ ከሆነ ራሽያ ትልቁን የሚባለውን ኬቭ አካባቢ የሚገኘውን የኒውክሌር ኃይል ማመንጫን፣ I'm sorry፣ የኒውክሌር ኃይል ማመንጫን፣ of course ግድብም አለው፣ ግን ከጥቅም ውጭ አድርገውታል። አሁን ክረምቱ እየገባ ነው። ሆን ብለው strategic war ነው እሱን አድርገዋል። የእስራኤል ማጥቃት ለመፈጸም በሄዝቦላ ላይ ልዩ ትኩረት ሰጥተው እየሰሩበት እንደሆነ France 24 ላይ የወጣ ጽሑፍ አለ። እሱንም check አድርጉት። ያው check አድርጉት የምላችሁ የግንዛቤ አይነት እኔ ያመጣሁት መረጃ አይደለም። ለምሳሌ France 24 ያወጣውን መረጃ ላንብብላችሁ። የሚለው ምንድን ነው? Sorry, yeah, Ukraine war ይል እና አስቀድሜ የራሽያን የነገርኳችሁ "Key power plant near Kiev destroyed by Russian strike" ይላል። እንግዲህ ይህንን አድርገው "Major power plant near Kiev was completely destroyed by Russian strikes early on Thursday" ሐሙስ ዕለት energy company Centrenergo የሚባል ተቋም ይህንን አሳውቋላል። "The scale of destruction is terrifying" ይላል። አስደንጋጭ በቃ ከፍተኛ ሰቆቃ ባለበት ሁኔታ ነው እና chairman ኑ አንድሪ ሆታ የገለጹት ይህን ነው። "Russia has long been deliberately and systematically targeting Ukraine's energy system" ይላል። እንድትከታተሉት BBC News ላይ የወጣ ነው። ይህንን check አድርጉት እባካችሁን። በተከታታይ የዚህ ላይ ጥቃት እየፈጸሙ ነው። ይሄው ከዛ የ France 24 ያልኳችሁን ነው። France 24 ዛሬ በ26 7 2024 ላይ ወጣ። "Israel army says readying decisive offensive against Lebanon Hezbollah. An Israel commanding officer said that troops in the north of Israel were preparing for an offensive against Lebanon's Hezbollah after months of escalating violence which killed at least 523 people in Lebanon" ይላል። በጥቅሉ በውስጥ ጉዳዮቻችን ላይ መስራት እንዳለብን ሆኖ ሰላምን፣ አንድነት፣ ፍትህን፣ ርትዕን ማስፈን በውስጥ ጉዳዮቻችንን መፍታት እንዳለብን ሆኖ የዓለምን የፖለቲካ ልውውጥ፣ የኃይል ሽግሽግ፣ የ power dynamism ን ተጠቅመን በቀጠናው በቀይ ባህር የኢትዮጵያን ጥቅም ለማስከበር ጥረት ማድረግ መቻል አለብን። ምናልባት የሶማሊያ ከፍተኛ ባለስልጣናት ኢትዮጵያን በዚህ በ smuggling በባለፈው የህገወጥ የጦር መሳሪያ ዝውውር በሚደረግበት ጊዜ ግጭት ተነስቶ የሶማሊያ ወታደሮች እንዲሁም የአካባቢው እነዚህ አዘዋዋሪዎችን ጨምሮ ከታጣቂዎች ጋር ግጭት ተፈጥሮ ነበር። እሱንም ይህንንም በጋት ሚዲያ በዚህ ቤት አቅርቤ ያለሁኝ ወደ እናንተ። በዛ የሶማሊያ ከፍተኛ ባለስልጣናት ኢትዮጵያ smuggle እያደረገች ነው የሚል ተራ ተራ ክስ አቅርበዋል። አንድ ሀገር ኢትዮጵያ ግብፅ ያላረገውን፣ ኤርትራ ያላረገውን፣ ማንም ሀገር ቱርክም ያላረገውን ውድ ልጆቿን ልካ የሶማሊያ ሰላም የእኔ ሰላም ነው፣ የሶማሊያ ሰላም የኢትዮጵያ ሰላም ነው። ሶማሊያ በኢትዮጵያ ላይ ብሔራዊ ጥቅም አላት፣ ኢትዮጵያም በሶማሊያ ላይ ብሔራዊ ጥቅም አላት በሚል አልሸባብን፣ Islamic Court ን ሙሉ አልቃይዳ linked የሆነውን የአይኤስአይኤስን ክንፍ የተዋጋች፣ የውድ ልጆቿን ደም ያፈሰሰች፣ አጥንት የከሰከሰች ኢትዮጵያ ነች። አሁንም እሱን እያደረገች ነው። በቁጥር 10,000 plus የሆነ ሰራዊት አለ። ውድ የሀገሬ ልጆች፣ የሀገራችን ልጆች እዛ ዋጋ እየከፈሉ እንዲህ አይነት ክስ አይጠቅምም የሚል press statement በትናንትናው ዕለት የውጭ ጉዳይ ሚኒስትር አውጥቷል። Office of the Spokesperson of Ministry of Foreign Affairs የውጭ ጉዳይ ሚኒስትር ቃል አቀባይ ጽሑፍ አውጥቷል። ይሄ ክስ አግባብ አይደለም። The Office of the Spokesperson of the Ministry of Foreign Affairs of the Federal Democratic Republic of Ethiopia is closely following the repeated provocative statement፣ የጸብ ጫሪ statement ኦችን፣ ግጭት ቀስቃሽ ወይም ጸብ ጫሪ ማለት ነው። Provocative statements by the government of the Federal Republic of Somalia አግባብ አይደለም። ለሰላም የተዘረጋ እጃችን፣ ሰላምን ያስቀደመ ትዕግስተኝነታችን እንደ አላዋቂነት ወይንም ለሰላም የምናደርገው ነገር በቸልተኝነት ሊታይ አይገባም ይላል። Please የውጭ ጉዳይ ሚኒስትር spokesperson press statement ኡን የወጣውን እዚህ ላይ ያለ ነው። የኢትዮጵያን ብሔራዊ ጥቅም ለማስከበር በሚደረገው ጥረት ውስጥ የፖለቲካ ልዩነት፣ የሃይማኖት፣ የዘር፣ የቀለም፣ የብሔር፣ የትምህርት፣ የጾታ ወዘተረፈ ምንም አይነት ችግር ሳንካ ሊፈጥር አይገባም። ብሔራዊ ጥቅም ስለሆነ አንዱ ብሔራዊ ጥቅማችን ኢትዮጵያን በቀይ ባህር ዳግም መርከቦቿ መልህቅ እንዲጥሉ strategic importance ሷ እንዲጨምር ማድረግ ነው። እጅግ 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 በጣም አድርጌ አመሰግናለሁ። አብራችሁ ስላላችሁ አብራችሁኝም ስለምትሆኑ ፕሮግራሙን share አድርጉ፣ subscribe ያላደረጋችሁ አሁንም በድጋሚ subscribe አድርጉ። ሌሎችም subscribe እንዲያደርጉ የማግባባት ስራ ስሩ። Comment አድርጉ። Like ያላደረጋችሁ like አድርጋችሁ ውጡ። ሚዲያችንን በ super chat ደግፉ። ትናንት ድጋፍ ላደረጋችሁ እጅግ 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 በጣም አድርጌ አመሰግናለሁኝ። ደህና ሆኑልኝ። ነገ በተመሳሳይ ሰዓት በሌላ ፕሮግራም ወደ እናንተ እመጣለሁ። Thank you። ደህና ሁኑ።